ዛሬ የለምለም ጉዷን ላወራችሁ መጥቻለሁኝ። ሁላችሁም like፣ share፣ subscribe እያደረጋችሁ ጀምሩ። ለምለም ማናት? ለምለም ምንድን ነው ስራዋ? ምንድን ነው የምታደርገው በስተጀርባ የሚለውን ነገር ስለ ለምለም ሙሉ ነገር ልነግራችሁ መጥቻለሁኝ። Like፣ share፣ subscribe ማድረጋችሁን አትርሱ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። እንኳን ሰላም መጣችሁ። ዛሬ ለምለምን እንዲሁም ጀማል እናቱ ወንድሙ ጋር ይዣቸው መጥቻለሁ። ለምን ይዤ እንደመጣሁ ልንገራችሁ። ምክንያቱም ለምለም ከነ ጀማል ጋር እንዴት ልትመጣ ቻለች? ለምለም ማናት? እንዴትስ ይዛቸው ልትመጣ ቻለች ብላችሁ ትንሽ አላሰባችሁም? ለምለም ግን ቆይ ምን አይነቷ ልጅ ናት? ምን አይነት ናት? እኔ እንደዚህ አትመስለኝም ነበረ። ለምለም እንደዚህ ታደርጋለች ብዬ አልጠበቅኳትም ነበረ። የእውነት እንደዚህ ታደርጋለች ብላችሁ ጠብቃችኋት አስባችኋት ታውቃላችሁ? ለምለም ጭራሽ ያልጠበቅኳት የሆነችብኝና እኔ ለምለም እንደዚህ ትሰሪያለሽ ብዬ አልጠብቅሽም ነበረ። ይህን ነገር በማድረግሽ በጣም በጣም ገርሞኛል ማለት ነው። እና ውድ ቤተሰቦቼ ማለት ነው ስለ ለምለም ልንገራችሁ ጉዷን። ለምለም ማናት? ለምለም ምንድናት? የሚለውን ብዙዎቻችሁ ታውቋታላችሁ። የማታውቁ ደግሞ ኑ ጉዷን ልንገራችሁ፣ በስተጀርባ ያለውን ስራዋን ማለት ነው። ለማንኛውም እንዳሰባችሁት አይደለም። እኔ ለምለምን ላመሰግናት እንጂ ለወቅሳት አይደለም የመጣሁት ማለት ነው። የእውነቴን ነው የምላችሁ። ለምለም በጣም ጀግና፣ ጠንካራ፣ ጎበዝ። እኔ እንጃ ስለ ለምለም እስቲ እኔ ቃላት አጣሁላት ማለት ነው። ለምለም በጣም ጀግና ጠንካራ ሴት ከራሷ አልፋ ለቤተሰቦቿ፣ ከቤተሰቦቿ አልፋ ለዘመዶቿ፣ ከዘመዶቿም አልፎ ተርፎ እንግዲህ አንዳንድ ልጆችን እያበረታታች እያየናቸው ነው። በዛ ሁሉ ብዙ ነገር ስታደርግ ኖራለች ለምለም። የእውነት እኔ እስከ ዛሬ ድረስ ለምለም ሰዎችን ስታግዝ እንጂ እማቃት ሰዎች ስለ እሷ መጥፎ ነገር ሲያነሱ ማይቻ አላቅም። የስራ ሰው ናት። ስራ ወዳድ ናት። ለራሷ ሰርታ በቃ በዙሪያ ያሉትን በሙሉ በስራ የምታጠነክርና የምታበረታ ጀግና ሴት ናት። አንዳንድ ጊዜ ማለት ነው የሆነ ችግር ሲመጣ ለወቀሳ ብቻ ሳይሆን እስኪ ለምስጋና ቪዲዮ እንስራ። የምስጋና ቪዲዮ ይልመድብን። እኛ ለራሳችን ብቻ ስለተደረገልን አይደለም ሰዎችን ማመስገን ያለብን ማለት ነው። እንደዚህ ጥሩ ነገር ስታደርግ ያየነውን ሰው እናመስግናቸው። ብዙ ሰዎች ደፋ ቀና እያሉ አረብ ሀገር ያሉ እህት ወንድሞቻችንን ገንዘብ እየበሉ እያስለቀሱ ባሉበት ሰዓት ለምለም ደግሞ አገሯ ገብታ ቤተሰቦቿ ጋር ሁና በዙሪያ ያሏትን ዘመዶቿን፣ ጎረቤቶቿን ብዙዎቹን የስራ እድል እንዲያገኙ ካደረገች በኋላ ደግሞ እንደነ ጀማል ያሉትን እያገዘችና እያንቀሳቀ እንግዲህ ለምለም ከአሁን በፊት የሆነች ልጅ ሰው ቤት አስገብተዋት ያች ልጅ አለወጉ ሁና ያችን ልጅ አንስታ እንዴት ሰው እንዳደረገቻት ሁላችንም አይተናል ማለት ነው። ሰው ያቺ ልጅ አሁን ዛሬ ላይ ያቺ ስታገኛት የነበረቻትና አሁን ስታገኛት በጭራሽ አንድ አይደለችም ማለት ነው። እኔ ስለ ለምለም ብዙ ቢወራላት የእውነቴ ነው የምላችሁ። እኔ ብዙ ቢነገርላት ጀግንነቷ፣ ጥንካሬዋ ወደር የለውም። ትክክለኛ የአረብ ሀገርን ሕይወት የቀመሰች፣ ለሰዎች የምታስብ፣ የምትቆረቆር፣ ብዙ ሰዎች በአረብ ሀገር ስም የሚነግዱና የሚያጭበረብሩ የሚበሉ ባሉበት ሰዓት ብዙ ያልተወራላት ያልተነገረላት ቁም ነገረኛ የሆነች ለምለም ግን ስለ እሷ ብዙ አይወራም፣ ብዙ ስትመሰገን አንሰማም ማለት ነው። እናም ዛሬ የመጣሁት ምንድን ነው ለምለምን ለማመስገን ነው። ግዴታ ለእኔ የሆነ ነገር ስላደረገችልኝ ብቻ አይደለም፣ እያንዳንዳችን ለእኛ ስላደረገችን አይደለም። በቃ ለምለም የእውነት የእውነት ርቀን በርቀት ለምናየት እንኳን እዛ አብራ ላለ ሰው አይደለም እኛ በርቀት ላየናት በጣም የምታስደምምና የምትገርም ሴት ናት ማለት ነው። ወላሂ እኔ እንጃ እኔ ብዙ የአረብ ሀገር አርያ ይሆናሉ ብዬ ያሰብኳቸው ነገር ግን እያደር ጉዳቸው የወጣና ሰዎችን እያስለቀሱ የሰውን ገንዘብ እየበሉ ዕቃ እንወስዳለን እንገዛለን እያሉ እያስለቀሱ እንግዲህ ብዙዎቻችሁ ከአሁን በፊት ሚዲያ ላይ ሲያስለቅሱ አንዳንዶቹ እየወጡ እያየን ነው።
የለምለም አይነት ጀግና ጠንካራ ሴት ግን በስራዋ በርትታ ጠንክራ እየተጋፈጠች መስዋዕት እየከፈለች ብዙ እቃዎችን እየገዛች እያደረሰች እንዲሁም ብራቸውን የተበላባቸው ልጆች ቤታቸው አልወጉ የሆነው ምናምን እየሄደች እያየች እየነገረችን በሚዲያ ላይም እያሳየችን አይተናታል ለምለምን ማለት ነው። ከዛ ደግሞ የበለጠ ዋናው ቁም ነገር አሁን አደረገች ብዬ የምለው ከአሁን በፊት የሆነች ልጅ ሰራ ሰው ቤት ገብታ በነበረ ሰዓት ያች ልጅ እንግዲህ እንደዛ ተበላሽታ ተባይ በተባይ ሆና ተዛ ሳትጸይፍ አንስታት ሰው አድርጋት ነበረ። በጣም ደስተኛ ሆነን ሁላችንም YouTube ከፍታላት አበረታታናት ሁላችንም። አሁን ደግሞ ጀማልን ይዛው መጥታ ጀማል በጣም እንግዲህ ሚስኪን እስከ እናቱ በጣም ሚስኪን ነው። ይኸው ከመምጣቱ ብዙ ሰዎች ቀልብ ውስጥ የገባ የብዙ ሰዎችን ልብ የሳበ፣ ምክንያቱም በቃ መታገዝ አለበት ብለን ከራሴ ጀምሮ እኔ ሀቂቃ ከራሴ ጀምሮ ወላሂ ነው የምላችሁ መታገዝ በቃ ትክክለኛ ሰው ነው የሚታገዝ ሰው ነው ይዛ የመጣችው ለምለም። የእውነት የእውነት አሁን እኛ ከምናግዘው በላይ፣ እኛ እንደዚህ ወሬ ከምናወራው በላይ ወደዚህ ነገር ይዞ ለመምጣት ሰው ያስፈልጋል። ይህም በማድረጓ ለምለምን ልናመሰግናት ይገባታል። የእውነት ብዙ ዩቱበሮች አላችሁ፣ በብዙ ነገር እንሰራለን፣ በብዙ ነገር እያየን ነው እያደረግን ነው። እስኪ ለምለምን የምስጋና ቪዲዮ ሁላችንም እንደ challenge አድርገን እንሰራላት። ይሄ ከኛ ምንም አይከፈልበትም ማለት ነው። ለምለም በቃ ይገባታል፣ ትክክለኛ ሰው ናት። እኛ ዩቱበሮች የለምለም አርአያ መከተል መቻል አለብን። በተለይ ደግሞ ለምለም አረብ ሀገር ኑራ ያየች እህታችን ናት። አሉ አንዳንድ ሰዎች ልክ እቃ ገዝቶ ቤተሰብ ጋር የሚያደርስላቸው ከሻሸመኔ ድረስ እየመጡ ኬሚሴ እቃ የሚጠልቡ አሉ። ለምለምን የመሰለች ጀግና ሴት እየተው እየመጡ ወደዚህ ማለት ነው። እርግጥ የሰው ልጅ እህል ውሃ አለ፣ ያን የከተበለትን ነው የሚበላው። ነገር ግን እንደዚህ በመጥፎ ነገር ስማቸው የሚነሳ ጋር የምትሄዱና ገንዘባችሁን የምትበሉ ልጆች ተጠንቀቁ። የለምለም አካባቢ የቡታጅራ ልጆች የወደዛ አካባቢ ብዙ ልጆች አላችሁ፣ እዚህ ኬሚሴ እየመጣችሁ እቃ የምትጠልቡ ማለት ነው። ለምለም አጠገባችሁ እጎናችሁ አለችላችሁ። እዛው ቤተሰቦቻችሁ ጋር ሄዳ አድርሳ ቤታችሁ እምን ደረሰ የሚለውን ነገር አይታ ትነግራችኋለች። ለምለም አይደለም ለእናንተ የሆነ ነገር ክፍተት ስታገኝ በሚዲያ እንድንማርበት እየለቀቀችና እያሳየችን የምትገኝ ጀግና ጠንካራ እህታችን ናትና በቃም ሆነ በምንም ሆነ በሁሉም በሁሉም ለምለምን ልናግዛት ከለምለም አራያ ልንወስድ ይገባል። አረብ ሀገር ላይ የምንኖር ሰዎች እስኪ ሁልጊዜ ብራቸው ተበላ፣ እንደዚህ ተደረጉ፣ እንደዚህ ተባሉ፣ እንደዚህ ተባሉ ከምንባል አንዳንድ ጊዜ ደግሞ እስኪ እንደነዚህ አይነት ጠንካራ ሰዎችን በአካል ባናገኛቸው እንኳን በማየት ብቻ እነሱ የሚሰሩትን ስራ ባንሰራ በቃ ጥሩ ነገሮችን ከእነሱ እንማር ማለት ነው። እንደነዚህ አይነቶች ጥሩ ነገሮችን እንውሰድ። ሰው እንዴት መቀየር እንዳለበት፣ ሰው እንዴት መስራት እንዳለበት ለምለም የትንቢ በደንብ ታሳያለች ማለት ነው። እናንተ የሚጠበቅባቸው እሷን ማየት ብቻ ነው። እሷን ስታዩ ራሷን ቀይራ ቤተሰቦቿን ቀይራ ለሌላ እየተረፈች ያለች ጀግና ልጅ ናት። የእውነት እኔ ለምለም ገና ሚዲያ ብቅ ስትል ጀምሮ ነው ያየኋት የማውቃት ማለት ነው። ያን YouTube እንደዛ ሲከፍቱ አንድ ሰሞን በቃ እንደ ቀልድ ነበር ሁላችንም ስናያቸውና ስንከታተላቸው የነበረው። ነገር ግን እኛም አሁን ያው ጅብ ካለፈ ውሻ ጮኸ የሚባል አባባል አለ። ያኔ ምንም አልመሰለንም ነበረ። ያው ተመሸም በኋላ አሁን ወደ YouTube ሰፈር መጥተናል። እንግዲህ ደግሞ ከመጣን አይቀር እንደነዚህ ጀግና ጠንካራ እህቶቻችን የሚሰሩትን ስራ ከኋላ ከኋላቸው በመከተል እነሱ ጥሩ ነገር በሚሰሩ ሰዎችን ጥሩ ሰርታችኋል፣ አይዟችሁ፣ አብሽሩ እያል መጥፎዎችን ደግሞ ኮርኮም እያደረግ ተያይዘን መሄድ መቻል አለብን። እና ለምለም እኔ ለለምለም ቃል የለኝም፣ የእውነት ቃል የለኝም። በቃ ሰው ናት ሰው። እኔ ምን አይነት እናትና አባቶች የተባረኩ ናቸው። የእውነት የተባረከ ቤተሰብ ያለው ሰው የተባረከ ልጅ ነው የሚወልደው ማለት ነው። ጥሩ ቤተሰብ ወልዶ ስላሳደጋት ጥሩ ልጅ ናት።
ሃይማኖት አትመርጥ፣ ብሔር አትመርጥ፣ ዘር አትመርጥ፣ ያገኘችውን የምትረዳ ጀግና ትክክለኛ ኢትዮጵያዊ ማለት ለምለም ናት። ብዙዎች አለን፣ ብዙዎች አላችሁ። በተለይ ወደኛ ወሎ አካባቢ ስማችሁን እያነሳሁ እየጠቀስኩ አንዳንድ እያልኩ ኢንሻአላህ እሰራባችኋለሁኝ፣ አመጣችኋለሁ። የወሎ ልጆች ክፋታችሁ ማለት ነው። ልክ እንደ ለምለም አሁን አይደለም እንደዚህ ከፍተው ሊያበረታቱ ይቅሩና እናንተ በራሳችሁ YouTube ከፍታችሁ share አድርጉልን ወይም ደግሞ አንድ ቪዲዮ ከእናንተ ጋር እንስራ ብትሏቸው እሺ አይሉም፣ ፈቃደኛ አይሆኑም፣ አይፈልጉም። እንበለጣለን ብለው ነው የሚያስቡት ማለት ነው። ለምለም ግን ጀግናዋ ጠንካራዋ ሴት እንደምታዋት በራሷ YouTube ከፍታ ሰዎች እንዲያድጉ በራሳቸው ገንዘብ እንዲያገኙ የምታደርገው ሂደት እኔ በጣም ነው ያስደሰተኝ፣ በጣም ነው ያስገረመኝ ማለት ነው። ደግነት ማለት ሰው ካለ ጥሩ ስራ መስራት ማለት እንደዚህ ነው። ሁላችንም እንደዚህ መስራት ካልቻልን ማለት ነው ሰው ስንሆን በቃ ሰው መሆን መቻል አለብን። ለምንድን ነው የምንነፍገው? YouTube እኮ ትንሽ ነገር ነው የሚበቃው። አንዴ ሰው ጋር ከተዋወቀ እኮ company ው እንጂ የሚከፍለው ከራሳችን ከኪሳችን አውጥተን አንሰጥም። አንዳንድ ሰዎች ፎታችሁን ስለለጠፋችሁ ብቻ YouTube ኣችሁን ለማዘጋት ደፋ ቀና የሚሉ ምቀኛዎችና ሀሲዶች አሉ ማለት ነው። ምቀኛና ሀሲድ በበዛበት ዓለም ውስጥ እኔ ብቻ ልብላ እኔ ብቻ ልለወጥ በሚልበት በበዛበት ዓለም ውስጥ እንግዲህ ደግሞ እንደ ለምለም የትንቢ ጀግናዋና ጠንካራዋ ሴት እሷ ደግሞ በቃ ራሷንም ለውጣ ለራሷ ተጠቅማ ሰዎችንም የምትጠቅም ጠንካራ ጀግና ብርቱ የሆነች ሴት ናት። ለኔ ብዙ የአረብ ሀገር YouTuber ኦች አሉ፣ በስማችን የሚነግዱ በስማችን የሚያጭበረብሩ ሌቦች፣ ከርሳሞች አሉ። በስመ አረብ ሀገር ከአረብ ሀገር ነው የተመለስነው፣ አረብ ሀገር እናውቀዋለን እያሉ ከዚህ 300,000 400,000 እያስላኩ እንክት እያረጉ እየበሉ 3 አመት 2 አመት እየሰው ብር እየያዙ ፋቶራ ውስጥ የሚጠፋቸው ድረስ ከዛ ፋቶራ ከጠፋ በኋላ አናቅም ብር አላስገባሽም ፋቶራ አምጪ ትባላላችሁ ማለት ነው። ያኔ አስባችሁታል። እንደዚህ በሚባልበት ዓለም ውስጥ ለምለም ደግሞ በቃ ለራሷ ተጠቅማ ሰዎችን የምትጠቅም በቃ ሰዎች ደግሞ አሉ። ስንት YouTuber ኦች እነ አብረሽ እነ ዊና በቃ ስንት YouTuber ኦች ቡታጅራን እኛ ያወቅናት፣ እኔ ቡታጅራን ያወቅኳት በለምለም ነው። ከዛ በፊት አገሪቱ ሌላም ሰው ሲጠራ ሰምቼ አላቅም፣ ሲባልም ሰምቼ አላቅም። ለምለም የትንቢ አገር ገባች ቡታጅራ ሲባል ሰማሁኝ። ስለ ቡታጅራ ምንም የማውቀው ነገር የለም። ቡታጅራ እኔ እሷ ከመሄዷ በፊት YouTuber አላቅም። ለምለም ከገባች በኋላ ነው እነ አብረሽ እነ ሩታ እነ ፍቅር እነ ፉአድ ምናምን ምናምን ፋሲካን ነበር አማቃት። ፋሲካ ገና ሳትሰልም ጀምሮ አረብ ሀገር ዱባይ ውስጥ እያለች እሷን ማቃት። እሱም ውጭ በነበረ ሰዓት ማለት ነው፣ ሀገር ውስጥ ሳይሆን እሷም እዛው ውጭ በነበረ ሰዓት እና የትንቢ አገራቸው ገቡ። ይሄው ከራሳቸው አልፈው አገራቸውን ማስጠርሰው በእነሱ የተነሳ ነው ዛሬ የቡታጅራ YouTuber ኦች የሚባለው። YouTuber አሁን ቡታጅራ ላይ ነው ስም ቢጠራ ቢጠራ ማለት ነው። ድሮ አንዳንድ ነበሩ በየቦታው አልፎ አልፎ። ነገር ግን አሁን ላይ ከጫፍ እስከ ጫፍ YouTuber በሙሉ ማንኛውም YouTuber የሚያውቃቸው እነ አብርሽ እነ ሩታ አሉ። በጣም ብዙ ልጆች ከሌ ከሌ እኔ የማልከታተላቸው ብዙ ልጆች አሉ። የምከታተላቸው እንኳ እነ አብረሽ ወንድሙ ሀይሚ እስከ ብሩኬ እንዲሁም ደግሞ ፍቅርና ፉአድ እኔ እነዚህን ስለምከታተላቸው ነው ማለት ነው። ማለት እንትና ማን ነው ደግሞ እነ ሄሉ ልክ አብረሽ ጋር የመጡት እነ ሄሉን እንግዲህ አብረን እናውቃቸዋለን። እነሱ በማን ያወቅናቸው? ለምለሚትም ቢያገር ከገባች በኋላ እሷ ጋር ሲቀርቡ እንዴት እንደነበረ ሁላቸውም የምናውቃቸው ናቸው። አብረሽም ይሁን ሩታ አሁን ዛሬ ትልቅ ደረጃ ላይ ቢደርሱ ነገር ግን በእነሱ ቪዲዮ የማይሰራ የለም፣ በእነሱ ቪዲዮ የማይፈተፍት የለም። ግን አንድ ቀን እንደዚህ በእኛ ቪዲዮ ሰራችሁ፣ በእኛ ፎቶ ቪዲዮ ለቀቃችሁ ብለው ሰዎችን ሲመቀኙና ሰዎች ላይ ችግር ሲፈጥሩ አይቻቸው አላቅም ማለት ነው። ተወዳጅ የሆኑ ሰዎችን እየሳቡ እየሳቡ በቃ የለምለም ልጆች ይለያሉ። ቡታጀራዎች የለምለም ልጆች ናቸው እኔ የምላቸው ሁሌ ማለት ነው። ምክንያቱም የእሷ እንትን ናቸው ሁላቸውም። ሁሉም ማን ነው ማን ነው ሁሉም እሷ ናት ያመጣቻቸው። ዛሬ ላሉበት ደረጃ መድረሳቸው ምክንያት ለምለም ናት። ለምለምን ደግሞ የምወዳት ምንድን ነው፣ ብሔር አትመርጥም፣ ሃይማኖት አትመርጥ፣ ቀለም አትመርጥ። ያገኘችው ሰው መለወጥ ያለበትን ሰው በዙሪያ ያለውን እየለወጠች ነው። በትንሹ በቀላሉ ሙቤ እንግዲህ ከነ አብረሽ ጋር የነበረው ልጅ ሙቤ ከአብርሃም ጋር ከነ አብረሽ ጋር ነበር የመጣው። ዛሬ ሙቤ ከራሱ አልፎ ለእናቱ እያገዘ እናቱን አይዞሽ አብሽሪ ብሎ መከታ ሆኗል። የእሱ እናት አረብ ሀገር ብዙ የተንከራተተች ብዙ የለፋች ናት። ራሷ ለፍታ ያልተጠቀመችውና ያላለፈችለት ዛሬ በሙቤ አልፎላታል። ይሄ ሁሉ YouTuber ያለፈለት በማን ምክንያት? በለምለም። ያኔ ለራሷ ጥቅም ብቻ አይደለም፣ በቃ እሷ የምትኖረው ለቤተሰብ፣ ለዘመዶቿ፣ ለጎረቤቶቿ ብሎም ለአንዳንድ ምስኪን ልክ እንደነ ጀማል አይነት ምስኪን ልጆች። ያቺ ልጅ ደግሞ ስሟ ደግሞ ጠፋኝ፣ ብስሚላ ይቺ ማናት የሰው ቤት ስትሰራ የነበረችው ልጅ እንደዛ ያችን የመሰለች ልጅ ተበላሽታ ወጥታ ሳትጸየፍ ጸጉሯን ላጭታት ሰው ያደረገቻት ስሟ ጠፋኝ እንጂ የልጅቱ ሰው ያደረገቻት ማናት? ለምለም ከፈጣሪ በታይ ማለት ነው። በቃ ሰው መሆን ተቻላችሁ ልክ እንደነሱ ሁኑ። የእውነት አንዳንድ ሰዎች አላችሁ የሰው ገንዘብ እየበላችሁ በሰው ገንዘብ የምትደልቡ፣ ጭራሽ አልፎ ተርፎ በሰው ገንዘብ ድራማ የምትሰሩ ሌባና ፖሊስ የምትጫወቱ አላችሁ ማለት ነው። በተለይ በተለይ የኛ አካባቢ ወሎች ማለት ነው። ይሄ ከኬሚሴ አንስቶ ደሴ ድረስ ያላችሁ ዩቱበሮች ቀናችሁን ጠብቁ። እያንዳንዳችሁ ሌብነታችሁ ይወጣል ማለት ነው። እያንዳንዳችሁ ሌቦች ናቸው። እናንተ በአረብ ሀገር ስም የምትነግዱ የአረብ ሀገርን ሴት ጋጥ እያደረጋችሁ በሴት ገንዘብ የምትቀመጡ ቅምጥ ናችሁ እያንዳንዳችሁ ማለት ነው። ቅምጥ፣ የሴት ቅምጥ ናችሁ። በራሳችሁ ሰርታችሁ የማትለወጡ፣ ራሳችሁን የማትለውጡ፣ ከራሳችሁም አልፎ ለሌላ ሰው ሸክም የሆናችሁ አላችሁ ማለት ነው። የሰው ገንዘብ እየተቀበላችሁ account እየላካችሁ የማይቀፋችሁ ከሴት ገንዘብ እንደበላችሁ የምትኖሩ አፈር ያስበላችሁና አይደለም ሰው ማገዝ ይቅርና share ያላህ share ማድረግ እንግዲህ በዩቱባችሁ ላይ ሰው ያደረጋችሁ ይሄ ህዝብ ነው። ይሄ ህዝብ ደግሞ እርዳታ ሲያስፈልገው እርዱት። ምን ትሆናላችሁ? ምንም አትሆኑ፣ ምንም አይቀነስባችሁ። ብትረዷቸው 5 ደቂቃ share ብታደርጉ ምናችሁ ነው የሚጎዳው? አንድ ቪዲዮ አብራችሁ ሰርታችሁ ያ ሰው ቢለወጥ ምናችሁ ነው የሚቀንስባችሁ? ምንም አይቀንስባችሁ። የሚከፍለው ሌላ ምቀኝነታችሁ ናችሁ እንጂ። ወሎ በደግነት ነበረ የምትታወቀው። የወሎ ሰው ደግ ነው፣ ገራገር ነው ይባላል። ነገር ግን ምቀኞች ናቸው። ምቀኛ ሰው ሰርቶ እንዳይለወጥ ስልክ ካለው አንድ ሰው አይዞህ አብሽር በርታ የጠየቃችሁን ሰው ባታሳፍሩት። ሰው እኮ ማንኛውም ሰው ወዶ ሰውን አይጠይቅም። አንድ ቪዲዮ አሳሪኝ አንቺ ጋር አብሬ ቪዲዮ ልስራ ለማለት ያ ሰውዬ ብዙ ደክሞ አውጥቶ አውርዶ ነው የሚጠይቃችሁ ማለት ነው። ነገር ግን ከምንም አትቆጥሯቸውም ማለት ነው። ከምንም እነዛ ሰዎች ናቸው ዛሬ ለደረሳችሁበት፣ ዛሬ ላላችሁበት እዚህ ለመድረሳችሁ ምክንያት እነዚህ ተኋላ የሚነሱ ዩቱበሮች ናቸው ማለት ነው። ተኋላ የሚነሱ ምንም የማያውቁ አልሐምዱሊላ ምንም ቢሆን አንዳንድ ነገሮችን ተምረናል፣ እናውቃለን። የሰውም እጅ የሰውም ፊት አያሳየን ያረቢ። ውድ እህቶቼ፣ በአጠቃላይ አረብ ሀገር ላይ የምትኖሩ እህት ወንድሞቼ፣ ጀግናን ሰው ጀግና እንበለው ማለት ነው። ሌባን ደግሞ ሌባ እንበለው። በቃ በአደባባይ ምንም የሚያስፈራ ነገር የለም። የስራን ሰው ማበረታታት ይልመድብን። የስራ ሰው ጀግና መባል አለበት። ጀግና በቃ ጀግና መባል አለበት። ሌባ ደግሞ ሌባ መባል አለበት። እና አንድ ልብ እንድትገዙ የምነግራችሁ ነገር አረብ ሀገር ያላችሁ እህቶቼ፣ በተለይ እህቶች ናችሁ፣ ሴቶች ናችሁ። ተመክራችሁ እዛው ተመክራችሁ እዛው ቤተሰብ አናስልክ ብላችሁ በቤተሰብ አናስገዛ ብላችሁ ላገኛችሁ ሰው ብራችሁን እያፈሳችሁ እየላካችሁ ትበላላችሁ ማለት ነው። እናም ጀግናን ሰው ደግሞ ጀግና ማለት ይልመድብን። ሰው ካለ እናመስግነው። ለምለም የትንቢ በጣም ጎበዝ ጀግና አይገልጽሽም። ፈጣሪ ይጠብቅሽ እስከነ ቤተሰቦችሽ በያላችሁበት ፈጣሪ ይጠብቃችሁ። እኔ ለእናንተ ቃል የለኝም የምር የምር ማለት ነው። እናም የዛሬ ቪዲዮ ይሄን ይመስል ነበረ። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በያላችሁበት ፈጣሪ ይጠብቃችሁ።